ጠቅላይ ሚኒስትሩ እጅግ በጣም የተከበሩ መሪ ናቸው። በህይወቴ ለሰከንድ የሚጸጽተኝ ነገር የለም። የትኛውንም ማህበረሰብ የተናገርኩት የለም። ምንም ቂም የለብኝም።
አሽሙር መሆኑን ይሄ ሆዳደር፣ ህዝቡን የዘነጋ፣ የረሳ የእልህ ፖለቲካ እስከዚህ ድረስ ያደርሳል። እኔ ከህዝብ ጋር ልጣላ፣ ግለሰብ ጋር ልጣላ።
የትኛውም መንግስት ዘላለም ስልጣን ላይ አይቆይም። ስልጣንና ቋንጣ ተንጠልጥለው አይቀሩም። ቋንጣውንም ዘልዝሎ የሰቀለው አውርዶ ይበላዋል፣ ስልጣኑንም ያወጣው ህዝብ ይጥለዋል። በወታደር ብዛት አይደለም አገር የሚረጋጋ።
መቃወም አማረኝ፣ ምን ብዬ ልቃወም? እኔ የመቃወም ሱስ የለብኝም። ኢትዮጵያ መንግስት መጥቷል።
አብይ ራሱን በራሱ እየበላ ነው። ሊበላ ብሎ ኦህዴድ እየተበላ ነው። አስረግጬ ነው የምናገረው። ይሄ የአብይ መሳሪያ ሆኖ መቀጠል ትችላለህ፣ ችግር የለውም። ነገ ጠዋት ግን አያዋጣህም ነው።
በጠመንጃ አፈሙዝ የመጣ መንግስት በጠመንጃ አፈሙዝ ነው እየወረደ ያለን። በአመፅ የመጣ መንግስት በአመፅ ሲወርድ ነው የምናየው። አለዚያ መንግስት ልቅ ይሆናል።
እከሌ እከሌ ብለው እንደ አርበኛ የሚጠቅሱልኝ ሰዎች ዋነኛ ዘረኞቹን ነው። ብሔረሰብ መሳደብ የሚያስጨበጭብ ሆነ። ያንን የሚያደርገውን እንደ አርበኛ መቁጠር ተጀመረ።
Defame ያደርጋል፣ ስም ያጠለሻል። አብይ ለስልጣኑ ሲል መጫወቻ አያድርጋችሁ። በእንደዚህ አወናብደ የአብይ ስልጣን እንዲራዘም የምታጥርበት እድል ሊኖር አይችልም። ልታራዝም አትችልም።
አገሪቱን የምንበጠብጠው እኛ ፖለቲከኞች ነን። የዚችን ሀገር ችግር ውሃውን የሚያደፈርሱት የፖለቲካ ሰዎች ናቸው።
ጠቅላይ ሚኒስትሩ እኮ ባንዲራም የከለከለው ያኔም ሲመጣ ኢትዮጵያ ኢትዮጵያ ያለው የህዝቡን ቀልብ ለመግዛት ምን ለማለት ነው እንጂ ያው በሂደት እኮ ባንዲራውንም አገዱ።
7 ዓመት በማደናገር እዚህ ደርሷል። ኦህዴድ መጨረሻ ላይ ሊበላ ብሎ አስቦ እየተበላ መሆኑ ገባው። አሁን ነው ገና የነቃው፣ ከእንቅልፉ የነቃው።
ይሄን መንግስት እዚህ ሆነን እየታገልን ከወረደ በሰላማዊ በህዝብ ድምፅ ይወርዳል። ካልወረደ ህዝብ ነገ ይነሳበታል። ለራሱ ስልጣን ለራሱ ህይወት ሲል ከስደት ራሱንም ታድገው ለመቀመጥ ሲል የግድ የህዝቡን ጥያቄ ጆሮ ሰጥቶ ሊያዳምጥ ይችላል።
የዚህ ሰውዬ ገመና ያው አያልቅም። ሌላ ስለ imported individuals ያላቸው ጉዳይ፣ እንግሊዝኛ እችላለሁ፣ እኔ elite ነኝ፣ ምሁር ነኝ ለማለት ያው ቋንቋ imported individuals ብሎ መጣ። በ imported individuals ኢትዮጵያ አትመራም። Imported individuals ማለት ውጭ ሀገር ሆኖ የሚታገሉት ማለት ነው። አሽሙር መሆኑን ይሄ ምናልባትም ለልደቱ፣ ምናልባትም ለገዱ፣ ምናልባትም ለጀዋር መሐመድ እና ሌሎችም ሊሆን ይችላል። የኢትዮጵያ መንግስት እያበቃለት ነው። በኢትዮጵያ የመንግስት ለውጥ እየመጣ ነው። Clear የሆኑ ነገሮች ይታያሉ። ለምሳሌ አንደኛው የኢንተርኔት ላይ ተቃውሞ የነበረው ነው እና እዛ ላይ የታየው መተባበር።
ውዥንብሩ አየሩን ሲሞላው ግራ የሚጋባ አንዱ ምን አለ፣ ሲሳይ እንትን የምትለውን እከታተላለሁ፣ ግን እንዴት ሁሉም ከአንተ ጋር የነበሩ ሰዎች ሌላ ካምፕ ውስጥ ሆነው እንዴት አንተ ብቻህን ትክክል ትሆናለህ አለኝ። ትክክል መሆን ትክክል አለመሆን በቁጥር ብዛት አይወሰንም።
ኬንያ ውስጥ አንድ የመንግስት ሰራተኛ ስንት ነው ደሞዙ? አንድ መምህር ስንት ነው ደሞዙ? የእኛን የኢትዮጵያን መምህራን 10 5 ጊዜ እጥፍ ነው። Then እዛ ቦታ ላይ ቢወደድና እኮ ዋጋው ቢጨምር ደሞዛቸው compensate ያደርገዋል። እዚህ ከእጅ ወደ አፍ የሆነች ሁለት digit የማትሞላ ደሞዝ የተከፈለው ሰራተኛው በዚህ ደረጃ ከሌላው ዓለም ጋር ነዳጁን ዋጋ ማወዳደርም ተገቢ አይደለም እና የግብር አዋጁም እንደዚሁ ነው። የሰውን የገቢ መጠን ማመጣጠን ተገቢ ነው የሚሆነው። ነጋዴው እኮ ሲያተርፍ ነው አይደል ግብር ክፈል የሚባለው? አቅም አጥቶ ነጋዴው ማትረፍ የማይችል ከሆነ እኮ ድርጅቱን ይዘጋዋል፣ ዘግቶት ይሄዳል።
ምናልባትም ብሔርተኛው ምናምን ካምፕ ላይ ያለው አብዛኛው ሰው ግራ ቀኝ ማየት ቢችል ኖሮ ብዙ ነገሮች የመታረም እንትናቸው ሰፊ ነበር። መቃወም አማረኝ፣ ምን ብዬ ልቃወም ብዬ article ልጽፍ አስቤ በሆነ ምክንያት ብቻ ተውኩት።
እርስ በርሳቸው የማይግባቡ የማይተዋወቁ ኃይሎች መጥተው መንግስትን ለመገልበጥ መጡ ብለው የነሱ ፋርሴ ቡላዎች መጥተው የሚያስተጋቡት ለቅሶ ተመልከቱ። እርስ በርሳቸው የማይግባቡ ሲባል ኢትዮጵያዊ ናቸው በሙሉ። እዚህ ውስጥ የገባ ኬንያዊ የለ፣ ከዚምባብዌ መጥቶ የተሳተፈ የለም። ኢትዮጵያውያን ናቸው። ሀገራችን ነው፣ የኛ concern ነው፣ የሁላችንም concern ነው። በሚያግባቡን ጉዳይ ላይ አብረን እንሰራለን። ይሄን መንግስት ግን መንግለን እንጥለዋለን ብሎ የተደረገ ተቃውሞ ነው። ሰላማዊ የሚባል ጥይት የለው፣ ድሮን የለው። ይሄን የፈራ መንግስት እንዴት አድርጎ ፕሮፓጋንዳውን እንደተጠቀመበት አይተናል።
ሰዎች እየታሰሩ ይለኛል። ሰዎች ሲታሰሩ አይደለም ነገሩ የሚጀምረው ነው። ስርዓት አልበኝነት ኢትዮጵያ ውስጥ እኮ ገነገነ። በአማራ ብሔርተኛ በተለይ በፋኖ ይሄ ጭብጨባ የሚፈልገው በጭብጨባ የሚንጠራራና ለምን ስልጣን ያዙ ብሎ ደግሞ የሚቀኑባቸው ሰዎች አሉ። ሰዎቹ የተለወጡ ስልጣን ከያዙ በኋላ ሳይሆን ከተለወጡ በኋላ ነው ስልጣን የያዙት።
መንግስት የራሱን ጓዳ ይፈትሽ። ሙስናው ተንሰራፍቷል። ሙስናው ከፍቷል በጣም። እቺ ሀገር ሙስናው ተብትቦ ይዟታል። ከዚህ ካልተላቀቅን በስተቀር ግብሩም እኮ ሙስና አለበት። መሬት እንዴት ነው አሁን የከተማ መሬት በተለይ እንዴት ነው የተሸነሸነ ያለው? ምንድን ነው ያንን ማጣራት ያቃተው መንግስት? ኬላ በዝቷል። ገመድ እንትን እያለ መንገድ ላይ ኬላ በዝቷል። በዛ ላይ ቁጭ ብሎ በሁለት ጠመንጃ ዜጎችን አፍኖ የሚጠየቅ ሚሊዮን ገንዘብ፣ ይህንን በደንብ መቆጣጠር ተገቢ ነው የሚሆነው።
የሚዘዋወረው ገንዘብ እኮ በባንክ ነው።
በባንክ ነው። በጣም የሚያስገርመው ደግሞ
ህወሓት ለምን ቤተ መንግስት ለቀቀ ብለው እኮ የሚንገበገቡ ነበር የሚመስለው። ዩቲዩብ እና ፌስቡክ ላይ እኮ ብሔረሰብ መሳደብ የሚያስጨበጭብ ሆነ። የጥበብ መጀመሪያ ስድብ ሆነና የኔ አይደለም የሚለው ብሔረሰብ ሲሰደብ ያንን የሚያደርገውን እንደ አርበኛ መቁጠር ተጀመረ።
ስልጣን ብቻ ነው የሚፈልጉት እና አብይ አህመድ የተቀመጠበት ምን ፈልጎ ነው? ማንን ለመካስ ነው እዛ ላይ የተቀመጠው? ስልጣን አለ እንዴ? ስልጣን ስለያዘ እኮ ነው ሀገሪቷን የበጣበጣት እኮ።
ስልጣን በታሪክ አጋጣሚ በዚህ ላይ መጥቶ አጭበርብሮ መጥቶ ተቆናጦ እኮ ነው የተጫወተበት ያለው። ዶክተር ሚልኬሳ ምንድን ነው ያለው? እኔ ከዚህ በኋላ ጠቅላይ ሚኒስትር ነኝ፣ የኔ አስከሬን ነው ከቤተ መንግስት የሚወጣው፣ እኔ ሞቼ ነው የምወጣው እንጂ ከዚህ እኮ አልወጣም እኮ ነው። Already እንደ ትላንት ሰልፍ አድርጌ ድንጋይ ወርውሬ ጠቅላይ ሚኒስትር ቀይራለሁ ምናምን አይታሰብም እኮ፣ እሱን እኛ ጨርሰነዋል፣ already ገብቻለሁ እኔ እንደዛ ብሎኛል ነው ያለው። እቺ ቋንቋ ግን import የምትለዋ በጣም ምን ያህል frustrate እንዳደረገ።
እስር ቤት ስላሉ ስማቸውን አልጠራም እንጂ የተደራጀ ዘረኝነት ሲቀሰቀሱ የነበሩ ሰዎች ራሱ መንግስት የት ነበር ነው የሚያሰኘው። በዚህ ደረጃ ማህበረሰብ ላይ ጥላቻ ሲነዛ እከሌ እከሌ ብለው እንደ አርበኛ የሚጠቅሱልኝ ሰዎች ዋነኛ ዘረኞቹን ነው። የሚያደርጉትን ነገር በደንብ የምናውቃቸውን ሰዎች ነው። ኢትዮጵያ ውስጥ ስለነበረው ግርግር፣ ሁከት፣ ቀውስ ዋና ተዋናዮቹ ናቸው።
የሚያስገርም በተለይ በኢትዮጵያ ንግድ ባንክ፣ ይሄ ማለት በእያንዳንዱ የመንግስት መዋቅር ውስጥ ይሄንን ሂደት የሚካፈሉ፣ የሚጋሩ፣ በዘረፋ የሚገኘውን ገንዘብ የሚጋሩ አካላት አሉ። ዛሬ እኮ ቀረ እኮ፣ ድሮ 100 ብር ምናምን ነበር ጉቦ፣ በሚሊየን እኮ ነው ዛሬ የሚጠየቀውም እኮ በሚሊየን ብር ነው። የአገር ኢኮኖሚ በግለሰቦች እጅ እየገባች የሰላም ችግራችን በችግር ላይ ችግር እየጨመረ የሚመጣ ከሆነ ለመንግስትም ህልውና አስጊ ነው የሚሆነው። እንደ ደራሽ ወንዝ ነው፣ እንደ ፈረሰኛ ወንዝ ነው የሚሆነው የህዝብ ቁጣም።
መንግስት የመጣበት መንገድ በቀላሉ ስለመጣ በጫጫታና በግርግር የሆነ መንግስት እንትን ይላል ብሎ እንደዛ ምኖ ሊሆን ይችላል። ይሄ ፉከራ ምናምን ከዚህ በኋላ አይኖርም። ኢትዮጵያዊ መንግስት መጥቷል። ስለዚህ ሌላ ዓላማ የለኝም።
Desperate ሆኖ የሚወረውራቸው ቃላቶች አስገራሚ ናቸው።
ወደፊትም ማወቅ ያለባችሁ ነገር በፍጹም በኢትዮጵያ political environment imported individuals መጥተው ስልጣን መያዝ አይችሉም።
እነማን ናቸው imported individuals? ቻይናውያን አይደሉም። ኢትዮጵያዊ ከሆነ ግን ጎጃም ይኑር፣ መቀሌ ይኑር፣ ዋሽንግተን ዲሲ ይኑር፣ ኢትዮጵያዊ ነኝ ብሎ ያሰበ ግን imported አይባልም። Imported አይደለም፣ ስደተኛ ሊባል ይችላል። Imported individuals ግን አይባልም። የተባበረ ክንድ እየመጣ ነው፣ የሚካድ አይደለም። ትላንት በጎንዮሽ horizontal ግጭት ላይ አተኩሮ የነበረው የኢትዮጵያ ፖለቲካ አሁን መስመር እየያዘ ነው። ብልህ የሆኑ ፖለቲከኞች እጅ ውስጥ እየገባ ነው የኢትዮጵያ ፖለቲካ።
የመጣው መንግስት ደግሞ አገር ውስጥ ያለ ዘረኛ ሁሉ ፋታ የነሳው መንግስት ነው። ዘረኞች እንዲመክኑ ስሰራ ነበር። በህይወቴ ለሰከንድ ለሰከንድ ነው የምለው የሚጸጽተኝ ነገር የለም። ኢትዮጵያ ውስጥ የትኛውንም ማህበረሰብ በተመለከተ የተናገርኩት የለም።
እኔ አማራ ክልል ላይ ያለው የጦርነት ጋጋታ በወታደር ብዛት አይደለም አገር የሚረጋጋው። አገር በጠረጴዛ ዙሪያ ነው የምትረጋጋው። በየጊዜው ገና አቆጥቁጦ ሳይወጡ ሳያድጉ ችግሮቹ መፈታት ሲገባቸው የደለቡ፣ የወፈሩ፣ የጨመሩ መጥተው ነው ዛሬ ላይ ትጥቅ ይዘው ነፍጥ አንግበው እንዲነሱ ያደርጋቸው። ይሄን መንግስት ቁጭ ብሎ አስቦ ከጦርነት ይልቅ የሚያዋጣን የጠረጴዛ ድርድር ነው በሚል ቁጭ ብሎ አስቦ መነጋገር አለበት። ሆደ ሰፊ መሆን ያለበት የታጠቀው ኃይል ሳይሆን በተለይ መንግስት ነው። ጦርነትን ማቆም አለበት።
በትክክለኛው መንገድ ላይ እየመጣው እየተራመድኩ ከቀን ወደ ቀን ያ ነገር እየተገለጠ በመምጣቱ ደግሞ ፈጣሪን በጣም አመሰግናለሁ። ስለዚህ ምን ልቃወም? በዘረኞች የሚፈተንን መንግስት ለምን ብዬ ልቃወም?
በጣም አስገራሚ በሆነ መንገድ ደግሞ ሁሉም በዚህ በኩል አፍኖ ይዞ የነበረው የዚህ ሰውዬ ገመና 7 ዓመት ሙሉ like አንድ ወንድ ሰባት ሴት እየቀጠረ እኔ እኮ ያንቺ boyfriend ነኝ፣ እኔ እኮ ያንቺ ባል ነኝ፣ እኔ እንወልዳለን፣ እንዘምዳለን፣ ከዚህ ልጆች ይኖሩናል፣ መንታ መንታ እንወልዳለን እያለ ሁሉም እየዞረ ሲቀልድባቸው መጨረሻ ላይ ተነቃቅተው እኔ እኮ እንትና እኔም እንደዚህ ብሎኛል እኮ፣ እኔም እንደዚህ አድርጎኛል እኮ፣ እኔም እንደዚህ ብሎኛል ብሎ ሴቶች እንደሚያጋልጡት ማለት ነው። ይሄ ሰውዬ የኢትዮጵያ ፖለቲከኞችን በየተራ ምን እያላቸው ነበር? አስቡ። 7 ዓመት ደግሞ አይናገሩም። አንዳንዶቹ ይናገሩ ነበር፣ አብዛኞቹ ግን አይናገሩ ነበር። አንደኛ አገር ቤት ስለሆኑ ነው፣ የደህንነት ጉዳይ ስላለባቸው።
ሀሳብ ያለው ሰው ይምጣና እንነጋገር። ግን አስፈሪውን አሳሳቢውን የጨለማውን ዘመን ትርጉም ባለው ሁኔታ ተሻግረናል። የኢትዮጵያ የጸጥታ ኃይሎች ሕይወታቸውን አካላቸውን ሰውተው እዚያ ደርሰውናል። በብዙ ርቀት መተንበታል።
ዛሬ